ያኮረፈው ኃይል ሊሆን ይችላል። ሌላውም ኃይል እስክንድርን የሚቀበልበት ነገር አለ።
መንግስት ቅጥር ነፍሰ ገዳይ ልኮብኛል የሚል።
ከፍተኛ ተቀባይነት ስላለው ከአገር ውስጥ ካለው ይሄ ከውጊያው፣ ከፖለቲካ ትንተናው፣ ከሌሎች ከሌሎች ነገሮቹ በመቀጠል ከዘመነ ካሴ ጋር አንድ ሊያደርጋቸው የሚችለው በተለይ በውጭ በኩል በውጭ ያለው ተቀባይነት እሱ የበለጠ አሸናፊነት ስለሚኖረው ዘመነም ወደ እሱ ይጠቃልላል የሚል ሀሳብ ነው ያለው።
ዲያስፖራው ስልጣን ውጪ ሆኖ መምራት ይፈልጋል፣ እኛን የመቆጣጠርን ስልጣን መያዝ ይፈልጋል እና አንድ እንቅፋት የሆነብን 2017 ላይ ዲያስፖራው ነው ብሎ በደንብ በግልጽ ነው የተናገረው።
እስክንድርን ከነነፍሱ ላመጣልኝ ይህን ያክል፣ አይ ደግሞ ለገደለልኝና አስከሬኑን ላስረከበኝ ደግሞ ይህን ያክል የሚል ነገር።
Really ውጊያ ላይ ናቸው።